ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ ያሰብኩት የአልጫ ክክ ወጥ ነው። አብራችሁኝ ቆዩ። አልጫ ክካችንን ለመስራት የሚያስፈልጉን ግብአቶች እዚህ ጋር በሙሉ ይዤ መጥቻለሁ። እዚህ ጋር በዋነኝነት ክክ ነው ያለው። ክኩን በደንብ አጥቤ ንጹህ ውሃ እስኪወጣው ድረስ ካጠብኩ በኋላ ቀቅዬ፣ ስትቀቅሉ ደግሞ ነጭ የሚኮርፍ ነገር ይወጣዋል። እሱንም እንዲሁ በማንኪያ አንስቼ ሰዓት ለመቆጠብ ያክል ነው ያዘጋጀሁት። በደንብ አብስየዋለሁ። ከዛ ቀጥሎ እርድ ነው የሚያስፈልገን። እርድ ደግሞ ቤት ውስጥ በባለፈው ቪዲዮ የሰራሁት አለ፣ እሱ ነው የምጠቀመው። ዘይት ያስፈልገናል፣ ጨው ያስፈልገኛል። እዚህ ጋር ነጭ አዝሙድ አለ፣ እንዲሁም ቃሪያ ሰንጠቅ ሰንጠቅ የተደረገ አለ። እዚህ ጋር 3 ራስ ቀይ ሽንኩርት ነው የከተፍኩት ድቅቅ አርጌ። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አንድ ላይ አለ። እንዲሁም ደግሞ የዝቃቅቤ ቅጠል አለን። አብራችሁን ቆዩ። በቅድሚያ እዚህ ጋር መጥበሻ ጥጃለሁ፣ የምሰራበትን ድስት ጥጃለሁ ማለት ነው። እሱንም እንደዚሁ መጀመሪያ ዘይታችንን ነው የምንጨምር። ዘይቱ ሲግል ቀይ ሽንኩርታችንን እንጨምራለን። ዘይታችን እንደዚህ በትንሹ ሲግል ሽንኩርቱን ነው የምጨምረው፣ ቀይ ሽንኩርት። እሱን ደግሞ በዚሁ በዘይቱ እንጠብሰዋለን። ሽንኩርታችንም ልክ እንደዚህ ሆኖ ቆንጆ ሆኖ ተጠብሷል ማለት ነው በዘይቱ። አሁን ደግሞ የምንጨምረው ድቅቅ አድርገን የፈጨነውን ነጭ ሽንኩርትና ዝንጅብል ነው ማለት ነው። በሱ ደግሞ የተወሰነ ደቂቃ ሽንኩርቱን እንደዚሁ እንጠብሰዋለን። ሽንኩርቱን እንደዚህ በዘይታችን በደንብ ቆንጆ አድርገን ከጠበስን በኋላ አሁን የምንጨምረው እርድ ነው ማለት ነው። እርድ የጨመርኩት አንድ የሻይ ማንኪያ የሚሆን ነው። እያየን መጠኑ የኔ ደማቅ ስለሆነ ነው እርዱ፣ እያየን መጨመርም መቀነስም ይቻላል። ብዙ ጊዜ ግን ያው እርድ ባናበዛ ጥሩ ነው፣ ለጤና ጥቅሙ ጥሩ ቢሆንም ያው ምግቡ ላይ ሲበዛ ደግሞ ትንሽ ቃናው ለየት ይላል ማለት ነው። እንዲደምቅላችሁ ከፈለጋችሁ ደግሞ የሩዝ color ወይንም food color ትንሽ መጨመር ይቻላል ቢጫውን። እርዱንም እንደዚህ በደንብ ካዋሃድነውና ከጠበስነው በኋላ አሁን ደግሞ የምንጨምረው ነጭ ቅመም ነው ማለት ነው። አልጫ ስለሆነ ያው ነጭ ቅመም ነው የምንጠቀመው፣ እሱን እጨምራለሁ። እዚህ ጋር ትንሽ ውሃ የምጨምርበት ምክንያት ያው አልጫ ስለሆነ የምንሰራው እንዳይቃጠል ብዬ ነው ሽንኩርቱ። እንደዚህ በደንብ ከተጠበሰልን በኋላ አሁን ደግሞ የምንጨምረው ክኩን ነው ማለት ነው። ክኩን ደግሞ ጨምረን የቀቀልነውን ክክ እናበስለዋለን፣ አብረን እናቁላለዋለን፣ በዘይቱ እንጠብሰዋለን ማለት ነው። ጣዕሙ ቆንጆ ነው የሚሆነው አብረን ስንጠብሰው። እዚህ ጋር ክካችንን ስንቀቅል ተሎ አልበስልልን የሚል ከሆነ ዘይትና ጨው በመጨመር ተሎ ይበስላል ማለት ነው። በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወል ምልክት all የምትለዋን በመጫን አትርሱ። አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለዩቲዩብ ቤተሰቦችም ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ like አድርጉልኝ። እስካሁን ምንም አይነት ውሃ አልጨመርንም ነበር ማለት ነው። ልክ እንደዚህ በደረቁ ነው ያሸነው። አሁን ደግሞ ውሃ ጠብ እያደረግነ የሞቀ ውሃ ከጎን ስላዘጋጀው ጠብ እያደረግነ እናበስለዋለን በደንብ።
ክካችንም በደንብ እንደዚህ ውሃ ጠብ እያደረግን በደንብ ቆንጆ አድርገን አብስለነዋል ማለት ነው። አሁን ደግሞ የሚያስፈልገንን ያክል ውሃ መጠን እንጨምራለን። እንዳይወፍርም እንዳይቀጥንም አድርገን መካከለኛ አድርገን እንጨምራለን ውሃውን። እዚህ ጋር የምንጨምረው የውሃ መጠን ባይወፍር ጥሩ ነው። መካከለኛ ብናደርገው በሚወፍርበት ሰዓት ድርቅ የማለት ባህሪ ስለሚኖረው ለመካከለኛ አድርገን ውሃውን መጨመር ያስፈልጋል። ልክ እንደዚህ ሲፈላልን አሁን ደግሞ የምንጨምረው ጨው ነው ማለት ነው። ጨው የጨመርኩት አንድ የሻይ ማንኪያ ሙሉ ነው። አሁን ደግሞ የዝቃቅቤ ቅጠል እንጨምራለን። የዝቃቅቤ ቅጠል ለክካችን በተለይ ላልጫ ለቀይም ቢሆን በጣም ቆንጆ ነው ማለት ነው። ጥሩ ጣዕም ይሰጠዋልኝ። እሱን እንጨምራለን። በመጨረሻም ደግሞ ቃሪያን የምንጨምረው ማለት ነው። እኔ ቃሪያ ያው ካሁን በፊት እንዳሳየኋችሁ እንደዚህ ድፍኑን ነው የምጠቀመው ማለት ነው። ቆንጆ የሆነ ጣዕም ይኖረዋል። ፍሬውም ስለማይወጣ እንደዚህ አድርጌ ነው የምጠቀመው። ይህን የመሰለ ከለሩንም እንደምታዩት ቆንጆ የሆነ ክክ አልጫ ሰርተናል ማለት ነው። አሁን ደግሞ ለገበታ እናቀርበዋለን። ልክ ይህን የመሰለ ቆንጆ የሆነ ቀዝቀዝ ሲልም ይህን ይመስላል። ቆንጆ የሆነ አልጫ ክክ ወጥ ሰርተናል ማለት ነው። ቃሪያ ደግሞ ያው የቅድሙ ስለማይበላ እዚህኛው ጋር fresh ቃሪያ ሰንጠቅ ሰንጠቅ አድርጌ ጨምርበታለሁ ማለት ነው። አሁን ደግሞ የሰራነው ምግብ ቀምሰን እናየዋለን። ለጾም ጊዜ አማራጭ የሆነናልኝ በማንኛውም ሰዓት መበላት የሚችል ነው። ቆንጆ የሆነ አልጫ ክክ ወጥ ነው። ሰርታችሁ ሞክሩት። ስለተከታተላችሁኝም ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።